አሰላሙ አለይኩም ወረሕመቱላህ። እንግዲህ ሰሞኑን እንደምታውቁት የግዕዝ ፕሮጀክት በግዳጅ በህፃናት ላይ መጫኑን ቀጥሏል በአማራ ክልል ላይ። ይህንን አስመልክቶ የተለያዩ ቪዲዮዎች እየወጡ መሆኑ ይታወቃል። ትምህርት ቤቶች ውስጥ ሃይማኖታዊ ጠመቃ መግባቱን በግላጭ የሚጠቁሙ ቪዲዮዎችን ህፃናት የተለያየ ነገሮችን ሲማሩ ከግዕዝ ጋር በተያያዘ ሃይማኖታዊ ተግባር ላይ ተሰማርተው የሚያሳዩ ከትምህርት ቤት ውስጥ የተቀረጹ ቪዲዮዎችን እንግዲህ ሰሞኑን እያየን ቆይተናል። የሃይማኖት አስተማሪዎች በግዕዝ በማስተማር ስም ትምህርት ቤቶች ውስጥ ገብተው እየሰበኩ መሆናቸውን አይተናል። በተለይ ደግሞ አፈጻጸሙ በ text book ኡ በተዘጋጀው መጽሐፍ ብቻ ሳይሆን አስተማሪዎቹ በሚፈልጉት ሰበካን ማዕከል ባደረገ መልኩ መሆኑ በግላጭ እየታየ ይገኛል። በሌላ በኩል ደግሞ ተቃውሞው፣ ግዕዝን በመቃወም ላይ ያለው ተቃውሞ የበለጠ እየተደራጀ መሆኑን ማየት ይቻላል። ይህንን በተለያየ መልኩ በተግባር ያየነው ነው። እንግዲህ ከ27 በላይ ተቋማት የተቃውሞ መግለጫ አውጥተዋል። ይህንን አስመልክተው በጉዳዩ ላይ ንቃት የመፍጠር ስራም በስፋት እየተሰራ መሆኑ ይታወቃል። የበለጠ እየሰፋና እየጠለቀ የሚሄድ ተቃውሞ መሆኑ ግልጽ ነው። እንግዲህ ይህንን አስመልክቶ ካሁን ቀደም በጉዳዩ ላይ የሰራኋቸውን ሁለት ቪዲዮዎች ኢንሻአላህ መለስ ብላችሁ እንድታያቸው መክራለሁ። ግን በጥሩ ሁኔታ ሰው ተደራጅቶ በመቃወም ላይ ይገኛል። ውጤቱን የምናየው ይሆናል። ይህ በእንዲህ እንዳለ ደግሞ ትላንት ምሽት እንግዲህ ፋኖ ታጣቂዎች መካነ ሰላም ከተማ ላይ መስጂድ ከበው ምሽቱን ሰብረው በመግባት በኢማሙንና ሙአዚን ጨምሮ በርካታ ሰዎችን፣ አራት ሰዎችን እንደገደሉና በርካታ ሰዎችን እንዳቆሰሉ፣ ቀደም ብሎ ደግሞ እንደዚሁ ሰፊ ፕሮፓጋንዳ በዚሁ ጉዳይ ላይ ሲሰሩ እንደነበር ስንሰማ አምሽተናል። በጣም የሚያሳዝን ዜና ነው። ለሟቾች እንግዲህ አላህ ጀነቱል ፊርደውስ እንዲሰጣቸው፣ ገዳዮቻቸውን አላህ ግፋቸውን እንዲበቀላቸው፣ እንደዚሁ ደግሞ ለአካባቢው አላህ ቶሎ ሰላም እንዲያመጣላቸው ምንጊዜም ዱዓይ ነው። ግን ያው የፕሮጀክቶቹን መያያዝ ነው እኔ አሁን ለማሳየት የምሞክረው። ይሄ ግዕዝ የተባለው ፕሮጀክት እንዲሁ ተራ ፕሮጀክት እንዳልሆነ እና አይዲዮሎጂካዊ ወይም ደግሞ ርዕዮተ ዓለማዊ ትስስር ዳራ ያለው መሆኑን ማሳየት ላይ አተኩራለሁ። የዛሬ ቪዲዮ የዋና ዓላማ ይሄ ነው። ከእንቅስቃሴው ጀርባ ያለውን አስተሳሰብ ለማሳየት መሞከር ነው። ዝም ብሎ ከመሬት የበቀለ ፕሮጀክት አለመሆኑን፣ ቀደም ብሎ ሲሰራበት የነበረ መሆኑን በተወሰኑ ቪዲዮዎች እያመጣን አብረን የምናይ ይሆናል። እንደተለመደው ሁሉ ከቪዲዮ በፊት ማስታወቂያ እናስቀድማለን። አብራችሁ
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
ጥሩ፣ እንግዲህ ግልጽ መሆን ያለበት ነገር በዋነኝነት ሙስሊም ጠል አካላት ለረጅም ጊዜ በጉዳዩ ላይ ስራ ሲሰሩ መቆየታቸውን ነው። እኛ እንደምናስበው ድንገት የመጡ ፕሮጀክቶች አይደሉም። ከነዚህ ፕሮጀክቶች ጀርባ ሰፋ ያለ ቅንብርና የ ideologic ስራዎች ሲሰሩ እንደቆዩ ማየት እንችላለን ማለት ነው። በዋነኝነት አራት አካባቢ ነጥቦችን ነው የምናየው። የመጀመሪያው ነጥባችን የሚሆነው በምን መልኩ ግራኝ አህመዳዊ ሃይማኖታዊ አደጋ መጥቶብናል የሚለውን አመለካከት ከምን ጀምረው የት እንዳደረሱት የምናይ ይሆናል። በሁለተኛነት ቤተ ክርስቲያንን መጠበቅን እንደ ዓላማ አድርጎ የተደራጀ ታጣቂ ኃይል መሆኑን አስመልክቶ እንደዚሁ የተላለፉ መልእክቶችን እናያለን። በሶስተኛ ደረጃ ደግሞ ኢትዮጵያን በክርስቲያናዊ ማንነት የመቅረጽ ፕሮጀክት ቀርጸው የተንቀሳቀሱ መሆኑን በራሳቸው ንግግሮች እናያለን። በአራተኛ ደረጃ ደግሞ እስላም ሊመራ አይገባም፣ አገር መሪ ሊሆን አይገባም የሚል ትርክት ተፈጥረው በምን መልኩ ከዚሁ ጋር አብረው እያስኬዱ እንደሆነ ለማየት እንሞክራለን። መጨረሻ ላይ በመደምደሚያ ሀሳቦች የምንለያይ ይሆናል ማለት ነው። ስለዚህ ቀጥታ ወስዳችሁ ወደ መጀመሪያው ነጥብ ይሆናል። ቪዲዮውን አይተን እንመለስ። እንግዲህ ከአሳምነው ጽጌ ቪዲዮ እንጀምራለን።
ምናልባት በታሪካችን ወደኋላ ሄደን ከ500 ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱም ፈተና ያው እንግዲህ አልፈን እዚህ ደርሰናል።
እንመልከት።
አሳምነው ጽጌን ትንታኔን ይጋራሉ። የምጋራቸው ትንታኔዎች አሉ። ለምን በለኝ። እሱ ምንድን ነው ያለው? የአህመድ ግራኝ አይነት ዘመን ችግር ገጥሞናል ነው ያለው አንዱ። እሱ የሰላምና የደህንነት እዛ በነበረበት እንትን የተነተነውን ነገር seed of truth ያለው ነው።
ተመልከቱ። አሁንም
ለዚህ ነው አሁን እኛ በምንታገልበት ጊዜ ትግላችን የፖለቲካ አይደለም። የምንታገለው ጠባብ የሆነ የፖለቲካ መስመር ቀርጸን አይደለም፣ አስቀምጠን አይደለም። ከዛሬ 500 ዓመት በፊት የነበረው አይነት የዘር ማጽዳት፣ ከዛሬ 500 በፊት ያየነው የህዝብ እልቂት እንዳይደገም የምናደርገው ትግል ነው። ይሄ ነው ነገሮችን በዚህ በአጭር ጊዜ ውስጥ ሙሉ ለሙሉ እንዳልኩት በስልጣን ላይ ያለው መንግስት ከመደገፍ ወደ ህዝብ፣ እንደ ህዝብ ወደ መታገል ያሸጋገራል። ይሄ ግልጽ መሆን አለበት። የህልውና ትግል የምንለው ይሄን ነው። ጠባብ ለሆነ የፖለቲካ መስመር አይደለም የምንታገለው። በላያችንም ላይ ያንዣበበው አደጋ ፖለቲካዊ አይደለም። ፖለቲካዊ አይደለም ስንለው ፖለቲካ መስመር የወለደው አይደለም።
ተመልከቱ። እዚህ ላይ ያነሷቸውን መሰረታዊ ሀሳቦች እንመልከት። የመጀመሪያው ንግግር ያው ከ500 ዓመት በፊት እንዲህ አይነት ፈተና ገጥሞን ነበር የሚለው የአሳምነው ጽጌ ንግግር ነው። አሳምነው ጽጌ እንግዲህ ከአሁን ቀደም ከሞዓ ተዋህዶ ጋር አብሮ ይሰራ እንደነበር ራሱ ፋንታሁን ዋቄ ባለፈው መዓዛ በጋዜጠኛ መዓዛ ላይ ቀርቦ የተናገረ መሆኑን ታስታውሳላችሁ። ከ500 ዓመት በፊት ነው እንዲህ አይነት ፈተና የገጠመን በማለት አማራ ክልል ላይ ወይም አማራው ገጥሞታል ብለው የሚያስቡትን ችግር ሃይማኖታዊ ሽፋን ሰጥተውት ወይም ሃይማኖታዊ ቅርጽ ሰጥተውት ቆይተዋል ማለት ነው። ትርክቱን መጀመሪያ እሱ ነበር የጀመረው። ከዛ በኋላ እሱ symbol ተደርጎ መታየት ወይም ለትግሉ ትልቅ ተምሳሌታዊ አካል ሆኖ መታየት ጀመረ አሳምነው ጽጌ። የሞዓ ተዋህዶ ፋንታሁን ዋቄም እንግዲህ ይሄንን በውስጥ ለውስጥ አብረው ይሰሩ እንደነበር፣ ጥንቃቄ ያደርጉ እንደነበር፣ የሞዓ ተዋህዶን ፕሮጀክት ሲሰማ ይህማ የኛው ፕሮጀክት ነው፣ አስፈላጊውን ጥንቃቄ አድርጉ ብሎ እንደመከራቸውና አብረው ይሰሩ እንደነበር እራሳቸው ገልጸዋል ማለት ነው። ያ ብቻ አይደለም። በልሂቃኑም እንደዚሁ ተመሳሳይ ተቀባይነት ተችሮት ነበር። እንደ ምሳሌ የመስከረም አበራን ጠቅሻለሁኝ። አሳምነውን ትንታኔ ይጋራለሁ። Seed of truth አለው፣ እውነት አለው ውስጡ የሚል ነገር በማድረግ ልሂቃኑ ከሞላ ጎደል ድጋፍ የቸሩበትን ሁኔታ እናያለን። ሌሎች በርካታ ልሂቃኖችም ይህንን ድጋፍ አድርገዋል። ይህ ከአሁን ቀደም በስፋት ስሰራበት የቆየው ነው። መስከረም ብሔርተኝነትን እንደምታወግዝ ይታወቃል። በፊት በኋላ በዛ መልኩ ጽሁፍ መጽሐፍ ከጻፈች ካሳተመች በኋላ መልሳ የአማራ ብሔርተኝነት የአይዲዮሎጂ መሪ ሆና ወጣና በዚሁ ምክንያትም እስከ መታሰር የደረሰች መሆኑ ይታወቃል ማለት ነው። ብቻ ምንድን ነው ጥቃቱ ችግሩ ሃይማኖታዊ ነው የሚለውን ነገር አጉልታለች እሷም። ስለዚህ የአማራ ችግር ሃይማኖታዊ ነው ብለው ስለሚያስቡ እስልምናን እንደ ጠላት አድርጎ መመልከት፣ እስልምናን እንደ ትልቅ አደጋ አድርጎ መመልከት እንግዲህ በተደጋጋሚ እንትን የሚሉት ነው። አሁን ስረ መሰረቶቹን ነው እያየን ያለ ነው። የአይዲዮሎጂው ስረ መሰረቶች ምንድን ናቸው ከዚህ ፕሮጀክት ጀርባ፣ አሁንም ካለው ሙስሊም ጠል ጥቃት ጀርባ የሚለውን እያየን ነው። ከዛ በኋላ እስክንድር ነጋ ነው የሚመጣው። እስክንድር ነጋ እንግዲህ normal በፊት ዓለማዊ ፖለቲካ ላይ ይታወቅ የነበረ በኋላ ሙሉ በሙሉ ብሔርተኛ ሆኖ የገባ ነው። ከዛ ደግሞ አሁን ደግሞ ሃይማኖታዊ ቅርጽ የያዘ ትግል በማድረግ ላይ ይገኛል ማለት ነው። ይህ ከሞዓ ተዋህዶም ጋር የተገናኘ እንደሚሆንና የተለያዩ ሃይማኖታዊ ፕሮጀክቶች ውስጥ እየተሳተፈ እንዳለ እርግጠኛ መሆን እንችላለን። ትግላችን ጠባብ የፖለቲካ ትግል አይደለም፣ ከ500 ዓመት በፊት የነበረው አይነት እልቂት እንዳይደግም ነው በማለት እሱም እንደዚሁ ሃይማኖታዊ አድርጎ ሙስሊሙን እንደ ስጋት አድርጎ የሚስል አቅጣጫ ነው የተከተለው። ስለዚህ እነዚህ ሰዎች ንጽሮተ ዓለማቸው በሙሉ በሃይማኖት የተቃኘ ነው። ሁሉንም ነገር በእስልምናና ክርስትና ግንኙነት አድርገው ነው የሚያዩት ማለት ነው። ያም ብቻ አይደለም፣ ያንዣበበብን አደጋ ፖለቲካ የወለደው አይደለም፣ ከፖለቲካ የመጣ አይደለም ሲል ያው ከሃይማኖት የመጣ ነው ማለት ነው። እስክንድር የገነነ መንፈሳዊነትን ይዞ ነው የገባው ወደዚያ። በተለይ ደግሞ አሁን ወደ ፋኖ ከገባ በኋላ እሱም የግራኝ ዘመን እንዳይደገም እያለ በግልጽ እየሰበከ ይገኛል። ከሙስሊሙ ጋር የተቋሰለባቸው ንግግሩም እስካሁን ድረስ ይታወሳሉ አይደል? ሞጣ ላይ ቁጭት ስላለባቸው ነው ብሎ ነበር። መስጊድ እያቃጠሉ የጨፈሩ፣ ሃይማኖታዊ መዝሙር የሚዘምሩ ሰዎችን በኢትዮጵያ የሚኖሩ ሙስሊሞች የሚል ትርክት ሚዲያ ላይ ማስፋፋቱ ይታወቃል። ለዘመድኩን በቀለ፣ በጣም ሙስሊም ጠል ለሆነው ዘመድኩን በቀለ ድጋፎችን ማድረጉ ይታወቃል። ሌሎችም ለአርበኛ መሳፍንትም የጽላት ትግል ነው የምናደርገው ባለ በበነጋታው ሄዶ እጅ ነስቶ የመጣ መሆኑ ይታወቃል። ከዛ አንጻር ሲታይ ሙሉ በሙሉ ይህንን ትርክት የገዛና አሁንም ይህንን ትርክት እያስፋፋ መሆኑ በግላጭ የሚታይ ነው ማለት ነው። ስለዚህ በመጀመሪያው ነጥብ ውስጥ የሚጠቃለለው ግራኝ አህመዳዊ ሃይማኖታዊ አደጋ አንዣቦብናል የሚለውን አመለካከት ከሀ እስከ ፐ የሚያራምዱት መሆኑን እናያለን። የዚህ የሚያራምዱት ፖሊሲም ነው በብዙ ነገሮቻቸው በብዙ እንቅስቃሴዎቻቸው ውስጥ እየገባ ብዙ ችግሮችን የሚፈጥረው ማለት ነው። Almost ከምንጩ ስናየው ይሄ ነው በቃ ችግራቸው። የኢትዮጵያን ፖለቲካ እንደ ፖለቲካ አያዩትም። ከዛ ይልቅ እንደ ሃይማኖታዊ ትግል አድርገው ይመለከቱታል። ይሄ ነው ሙስሊም ጠል የሚያደርጋቸው፣ ጽንፈኛ ሃይማኖተኞች የሚያደርጋቸው ይሄ መሆኑን መረዳት እንችላለን ማለት ነው። ወደ ሁለተኛው ነጥብ ልመልሳችሁ። እንስማ ይሄኛው የሚያደርገውን ሰበካ።
አይደለም። ቤተክርስቲያን ከማቃጠል በላይ ወንጀል የለም ማለት ነው። የእኛ ትግል ይሄን ሊያስቆም እኛ ስንታገል ሕፃኑን እያሰብን ብቻ አይደለም መታገል ያለብን። ዋናው ትልቁ ስራ ቤተክርስቲያን እንዳይቃጠል ዘብ መሆንን ሆነ መቆም ነው። እሱ መቆም አለብን። አለዚያ ያንጠለጠልነው ክር ያሰርነው ክር ዋጋ የለውም። ውሸት የውሸት ነው። የትም ቦታ ላይ ቤተክርስቲያን መቃጠል የለበትም። ቤተክርስቲያን የትም ቦታ ቤተክርስቲያን ተቃጠለ መድረስ አለብን። እኛ እዛ። ይሄ ነው ትልቁ ጉዳይ። ይሄ ነው አንድ ሊያደርገን ይገባል። በተለይ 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 ደግሞ ጎጃም የእምነት ሀገር፣ ቅድም እንዳልኳችሁ ጎጃም የሚመጣው እኮ ቤተክርስቲያን ለመሳለም ነው። የእምነት ሀገር ናት። ይሄ ነው ትልቁ ጉዳይ። በዚህ መንፈስ የተጀመረ ትግል አለ። የፈለገ መስዋዕትነት ቢከፈል፣ የፈለገ መስዋዕትነት ቢከፈል ያንሳል እንጂ አይበዛም። ያንሳል እንጂ አይበዛም። የህይወት መስዋዕትነት ብንከፍል ሰማዕትነት ነው፣ እድል ነው። ቤተክርስቲያን ተቃጠለ ብለን ነው የምንታገለው። የታደለ ነው በዚህ መንገድ የሚሞተው የሚሰዋው ለቤተክርስቲያን። አለዛማ አረቄ ጠጥተን እንሞታለን። አይደለም? ጉበታችን ተቃጥሎ ነው የምንሞተው። አይደለም?
ተመልከቱ እንግዲህ ያነሳቸውን ነጥቦች አንድ ባንድ ብንመለከት ቤተ ክርስቲያንን መጠበቅ ዋና ዓላማችን ነው። የእኛ ትግል ዋና ትግል የወንጀሎች ቁንጮ የሆነውን፣ ከዚህ በላይ ወንጀል የለም፣ ቤተ ክርስቲያን ማቃጠልን ማስቆም ነው ብሏል። Of course ቤተ ክርስቲያንን መቃጠል የለበትም የሚለው ሁላችንም የምንጋራው ነገር ነው። መስጊድም ግን መቃጠል የለበትም። መስጊድም መፍረስ የለበትም። ለየት አድርገህ ግን የአንድን ሃይማኖት ዓላማ ይዘህ ስትነሳ ፖለቲካዊ ትግል የሚያደርግን ኃይል ወደ ሃይማኖት ትግል እየጠለፍክ ነው ማለት ነው። ምክንያቱም ማን ነው ሞዓ ተዋህዶ እኮ ያደረገው ምንድን ነው? ብሔርተኛ ተብሎ የተቋቋመውን የፋኖ ኃይል ለሃይማኖቱ የመጥለፍ ስራ ነው እየሰሩት ማለት ይቻላል። የኛ ዋና ትግል በቃ ዋና ትግላችን የትግላችን ዓላማ ወይም ደግሞ የተቋቋምንበት ዓላማ የወንጀሎች ቁንጮ የሆነውን ቤተ ክርስቲያን ማቃጠልን ማስቆም ነው። የትም ቦታ ላይ ብንሄድ ቤተ ክርስቲያን ከተቃጠለ ይመለከተናል እያለ ነው ያለው። መስጊድስ አይመለከታችሁ?
ለምን ቤተ ክርስቲያን ብቻ የሚመለከታችሁ? ያለበለዚያ ያሰርነው ክር ዋጋ የለውም እያለ ነው። ስለዚህ አደረጃጀቱ indoctrination ኑ ክርስቲያናዊ ነው እያደረገ ያለው ማለት ነው። ሰራዊቱን እንደ ክርስቲያናዊ ኃይል አድርጎ ነው እየሰበከ ያለው። አንድ ሊያደርገን የሚገባውም ይህ ዓላማ ነው ብሎ ነው በግላጭ እየተናገረ ያለው። ዋና የትግል ዓላማ አድርጎ መነሳት ራስን ከአንድ ሃይማኖት ጋር ማስተሳሰር መሆኑ ምንም ጥርጥር የለውም። እኒህ ሰዎች እንደው ለ political correctness እንኳን ሲሉ፣ እንዲሁ በቃ ንግግር ለማሳመር እንኳን ሲሉ መስጊድ ብለው አይቀላቅሉም ንግግራቸው ላይ። ምክንያቱም ይታወቃል፣ አማራ ክልልም ላይ ሌሎችም ቦታዎች ላይ በርካታ መስጂዶች ሲፈርሱ እንትን ሲሉ ኖረዋል። አንድም ቀን ግን ይህንን አጀንዳ አድርገው አያውቁም። ለምን? እኛ የተደራጀ ነው በሃይማኖት ነው ብለው ስለሚያስቡ ማለት ነው። እንዲህ እስክንድር ታስታውሳላችሁ፣ ሞጣ ላይ መስጊድ ከበው አቃጥለው ሃይማኖታዊ መዝሙር ሲዘምሩ የነበሩ ሰዎችን ቆጭቷቸው ሊሆን ይችላል፣ ቁጭት ስላለባቸው ነው ብሎ justify ለማድረግ የሞከረ ሰው ነው። በዚህ በኩል መስጊድ ሲቃጠል ምን ሲል ቆጭቷቸው ነው፣ ምንም ማድረግ አይቻልም ይላል። በዛ በኩል ደግሞ ነው ዋና የተደራጀንበት ዓላማ የቤተ ክርስቲያንን ጥቃት ማስቆም ነው ይላል። እኔ ቤተ ክርስቲያን ይጠቃ እያልኩኝ አይደለም፣ don't misunderstand me። ነገር ግን ይህንን ግን ዓላማ አድርጌን የተነሳሁት አንድ ታጣቂ ቡድን በቃ እኔ ዓላማዬ የቤተ ክርስቲያንን መከላከል ነው ብሎ ሲነሳ የሃይማኖት ኃይል ነው ማለት ነው። ይሄ የፖለቲካ ኃይል ነው ተብሎ ሊወሰድ የሚችል አይደለም። ለዛ ነው በተደጋጋሚ ፋኖ የሚባለው ኃይል ሃይማኖትን መሰረት አድርጎ የተቋቋመና እጅግ በጣም ሙስሊም ጠል የሆነ ድርጅት ነው የምንለው ማለት ነው። ቀጥሎ ምን አነሳ? በተለይ ደግሞ ጎጃም ላይ ጎጃም የቤተ ክርስቲያን ሀገር ናት፣ የእምነት ሀገር ናት፣ ሰው ወደ ጎጃም የሚመጣው ለመሳለም ነው በማለት እንደ ሰዎቹ ጎጃም ውስጥ ሙስሊም እንዳለ ሁላ የሚያውቁ አይመስሉም ከነጭራሹ። ልክ ጎጃምን በቃ normal በቃ የክርስቲያን አገር አድርገው ነው የሚያዩት፣ ሙሉ በሙሉ እንደዛ እንደሆነ ማለት ነው። እዛ ያለው ሙስሊሙ ተደፍጥጦ ማለት ነው እንደሌለ ተቆጥሮ። ጎንደር ይታወቃል፣ በሙስሊም ጠልነት መታመስ ከጀመረች ቆይታለች። ለረጅም ጊዜ በጣም ከፍተኛ ደረጃ የደረሰ ሙስሊም ጠልነት እያመሳት ይገኛል። በተለያየ ጊዜ የተፈጸሙት ጥቃቶች በጎንደር ላይ፣ መስጂዶች ላይ የሚደርሰው ጥቃት፣ እነዚህ ሁላ ነገሮች የሚታዩ ናቸው። እንግዲህ በዚህ መንፈስ የተጀመረ ትግል አለ ነው እያለ ያለው። በዚህ መንፈስ ነው ትግላችንን የጀመርንበት መንፈስ ቤተ ክርስቲያንን መጠበቅ ነው። ለዚህ ደግሞ መሞት ሰማዕትነት ነው፣ መታደል ነው እያለ በተደጋጋሚ ያነሳል። እንግዲህ ሞዓ ተዋህዶ ያነሳው ይሄንኑ ነው። በነገራችን ላይ ሌላ ምንም አዲስ ነገር የለውም። ክርስቲያናዊ ትግል ብለው ነው የሚያስቡት ትግላቸውን። ራሳቸውን እንደ መስቀል ጦረኞች አድርገው ነው የሚያዩት። ከየዋህ ሙስሊሞች ግን እርዳታ መሰብሰባቸውን ቀጥለዋል። አሁንም አረብ ሀገር ላይ የሚሰሩ የዋህ ሙስሊሞችን እያታለሉ ለፋኖ፣ ለአማራ ነው፣ ለብሔራችን እያሉ ግን ይቀበላሉ። ግን እነሱ ሃይማኖታዊ ዓላማ ይዘው ነው፣ ማተባቸውን መሰረት አድርገው ነው ታገልን እያሉ ያሉት። ይሄ እጅግ በጣም ጽንፈኛ ቡድን መሆኑ የሚያስታውቅ ነው። ይሄ ደግሞ በ theory ብቻ አይደለም፣ በተደጋጋሚ ሙስሊሞች ላይ በከፈቷቸው ጦርነቶች ይታወቃሉ። በተደጋጋሚ የሆነ ነው፣ አዲስ ነገርም አይደለም። የፋኖ ደጋፊዎችም ሙስሊሙ ላይ ጥቃት ሲፈጸም ሁልጊዜም ደጋፊ ሆነው justification ይዘው ይወጣሉ እንጂ አንድም ቀን ያንን ሲያወግዙ የሚታዩበት ሂደት የለም ማለት ነው። ስለዚህ በጥቅሉ ምንድን ነው ሁለተኛው ነጥቤ ምንድን ነው? ቤተ ክርስቲያንን መጠበቅ ነው ዋና ዓላማችን። የተቋቋምነው ለቤተ ክርስቲያን ጥበቃ ለማድረግ ነው እያሉ ነው። እንግዲህ ይሄንን ግልጽ አድርጎ ማስቀመጥ ያስፈልጋል። የመጀመሪያው ትርክታቸው ምንድን ነው? ኢትዮጵያ ላይ ያለው ችግር በሙሉ ሃይማኖታዊ ነው፣ ግራኝ አህመዳዊ ጥቃት እየተፈጸመብን ነው፣ ያንን እንመክታለን ነው። ሁለተኛው ደግሞ ቤተ ክርስቲያንን መጠበቅ ዋና የትግል ዓላማችን ነው ይላሉ። ስለዚህ የፋኖ ስሪቱ በእንዲህ አይነት አመለካከቶች ላይ የተቀረጸ መሆኑን ማየት መረዳትና ይሄንንም አስፈላጊ በሆነ መልኩ ምላሽ መስጠት ያስፈልጋል ማለት ነው። ትልቅ አደጋ ስለሆነ ይህ ህገ መንግስታዊም ስለሆነ ማለት ነው። እንግዲህ almost የመስቀል ጦረኞች አድርገው ነው እኒህ ሰዎች ራሳቸውን የሚያዩት። ከዛ አንጻር ነገሮች መታየት እንዳለባቸው ልንረዳ ይገባል ነው። ወደ ሶስተኛው ነጥብ እንለፍ።
ዋነኛው ተቀዳሚ ጉዳይ ቅድስት ቤተክርስቲያናችንና ሀገራችን መጠበቅ እንደሆነም የማይረሳ ነገር ነው። ኢትዮጵያን ሰርታታለች ቤተክርስቲያኗ። ኢትዮጵያዊነት ማለት በቤተክርስቲያን እሳቤ የተሰራ ማንነት ነው። አሁን እየመጣ ያለው ኢትዮጵያዊነት ደግሞ ከቤተክርስቲያን እሳቤ እየወጣ ያለ ነው። ስለዚህ ኢትዮጵያዊነት ለዛና ሽታም የለውም። እኛ ማንነታችን ሆነን የምናውቀው አባቶቻችን ያስተማሩን በሃይማኖት ሲመጡ ደግሞ ባለው ተረባርቦ እነሱ ያሳለፉትን ህይወት፣ እነሱ ያስረከቡንን ሀገር ባስረከቡን መንገድ ይዘናት ልንቀጥል ይገባል።
ተመልከቱ እንግዲህ አሁን እያለ ያለውን እንመልከት። በክርስቲያናዊ ማንነት የተቀረጸችን ኢትዮጵያ እንደሚያልሙ እየተናገረ ነው። ዋነኛው ተቀዳሚ ጉዳያችን ኢትዮጵያን የሰራችውን ቤተ ክርስቲያንን መጠበቅ ነው ይላል። እንግዲህ ኮማንደር መሆኑ ነው ይሄ። ኢትዮጵያዊነት በቤተ ክርስቲያን ማንነት የተሰራ እሳቤ ነው ብሎም በግልጽ ሁኔታ ሃይማኖታዊ indoctrination ለወታደሮች እየሰጠ መሆኑን ማየት ትችላላችሁ። ከዚህ የበለጠ እንዴት አድርገው ነው እኒህ ሰዎች ከዚህ በላይ እንዴት አድርገው ይንገሩን? Almost እኮ የመስቀል ጦረኞች መሆናቸውን በግላጭ እየተናገሩ ነው ያሉት። ከዚህ በላይ እንዴት አድርገው ግልጽ ያድርጉልን? አሁንም በዚህ ጉዳይ ላይ ብዥታ ያለባቸው፣ ፋኖ ብሔራዊ የብሔር ጥያቄ ብቻ አንስቶ የሚንቀሳቀስ የሚመስላቸው፣ እሺ ምን ቢደረግ ነው የሚያምኑት? ይሄ ኃይል ፍጹም የብሔር ሳይሆን ለሃይማኖት ተብሎ የተደራጀ መሆኑን ወይም ደግሞ ለብሔር ተብሎ የተቋቋመ እንኳን ቢሆን ሞዓ ተዋህዶን የመሳሰሉ ሃይማኖታዊ ድርጅቶች ሙሉ በሙሉ ትግሉን እንደጠለፉት፣ እሺ ምን ቢደረግ ነው የምታምኑት? ሙስሊሙን ከነመኖሩ እኮ አያውቁትም እነዚህ ሰዎች። ምክንያቱም ኢትዮጵያን የሚያስቧት ራሱ ሙሉ በሙሉ ሰሜኑ ኢትዮጵያ ብለው ነው። ለእነሱ ኢትዮጵያ እንግዲህ ኢትዮጵያ ሰርታታለች፣ ቤተክርስቲያን የቤተ ክርስቲያን ስሪት ናት የሚሉት ለምንድን ነው? ኢትዮጵያን ብለው የሚያስቡት እነሱ ጎጃምና ጎንደርና ሌላው ደግሞ አንገቱን ደፍቶ የሚኖርበትን በኦርቶዶክሳዊ ማንነት ብቻ የተቀረጸችዋን ኢትዮጵያ ነው። ከዛ ውጭ እኮ በታሪክ ካያችሁት ኢትዮጵያ ላይ ያለው ሁኔታ የተለያየ ነው። Almost ደቡብ ምስራቃዊ ክፍሉ የሙስሊሙ አካባቢ መሆኑ ይታወቃል። እነሱ ግን ያንን ራሱ እውቅና አይሰጡም። ያንን ዝም ብሎ እንደ ገባሪ ምድር ነው እንጂ የሚቆጥሩት በዋነኝነት ኢትዮጵያ አድርገው የሚያዩት ጎጃምና ጎንደርን ብቻ መሆኑን በግላጭ እያሳዩ ነው። ስለዚህ የኢትዮጵያ ትርክታቸው ቤተ ክርስቲያን ናት የሰራቻት የሚሉት ይህንን መሆኑን መረዳት ያስፈልጋል ማለት ነው። ኢትዮጵያ ለነሱ በቃ ሙሉ በሙሉ ክርስቲያናዊ ብቻ ኢትዮጵያ ናት። ከዛ ውጭ ያለው ትርጉም የለውም ነው። በግላጭ እኮ ነው የተናገረው። በቃ ኢትዮጵያን የገነባችው ራሱ ቤተክርስቲያን ናት። አሁን ያለው እየመጣ ያለው ኢትዮጵያዊነት ደግሞ ከቤተ ክርስቲያን እሳቤ እየወጣ ነው ብለው እንደሚሸሹትም በግላጭ ተናግሯል። ቅሬታቸው ምንድን ነው? ይህንን አርበኛ መሳፍንቱም በኋላ ላይ ይደግመዋል፣ በቪዲዮ እናየዋለን። ከኢትዮጵያዊነት ከክርስትና እየወጣ ነው ማለት አካታች እየሆነ ነው። ወደ ሌላውም ኢትዮጵያዊነትን redefine እያደረገ ስለሆነ ይህንን እንደ ትልቅ በደል፣ እንደ ትልቅ ስጋት አድርገው ይቆጥሩታል። እንግዲህ የበላይነት የለመደ እኩልነት በደል ይመስለዋል ማለት ይሄ ነው። እነሱ አሁን ኢትዮጵያ አካታች መሆኗንና ሌሎች ሃይማኖቶችም አገሪቷን redefine በማድረጉ በኩል ማዕከላዊ ቦታ ላይ ሲመጡ ተደፈረች፣ ኢትዮጵያ ተቀየጠች፣ ኢትዮጵያ ተለወጠች ይላሉ። ይህ ለረጅም ጊዜ ሲያራምዱት የቆዩት እሳቤ ነው። እንደውም እነሱ የሚያስቡት ይሄ ኢትዮጵያ እየተበረዘች እየተበላሸች እንዳለች ነው። ምክንያቱም ራሱ ነገረን እኮ፣ ለዛና ሽታ የለውም ማለት ሌሎቹ ከቤተ ክርስቲያን እሳቤ ስለወጣች ኢትዮጵያ ለዛና ሽታዋን አጥታለች ብሎ በግላጭ እየተናገረ ነው። ስለዚህ ምንድን ነው የትግል አቅጣጫቸው ካልን ባስረከቡን መልኩ ልናስቀጥላት ይገባል። ስለዚህ እነሱ እንዴት ነው ያስረከቡን? ዘውዳዊ ስርዓት ማለት ነው። ስለዚህ ዘውዳዊ ስርዓቱን በአንድም ሆነ በሌላ መንገድ ታግለን ልናመጣው ይገባል ነው እያለ ያለው። የንግግሩ implication ሙሉ በሙሉ ይሄ ነው። የፖለቲካ ትግላቸው ራሱ ኢትዮጵያን ክርስቲያናዊ የማድረግ መሆኑን እነሱም አይደብቁም ማለት ነው። ትላልቅ መስቀሎችን ላያቸው ላይ የሚያደርጉት ለዛ ነው። በነገራችን ላይ ጥቆማ ነው። Normally አሁን የትኛውም ኦርቶዶክሳዊ እንደዚህ በጣም ግዙፍ መስቀሎችን አያደርግም። የተለመደ አይደለም። እንዲህ አይነት አፈጻጸም የለም። እነሱ ግን አንድ ሰው ሶስት ትላልቅ የእንጨት መስቀሎችን አድርጎ ያሳያል። ወታደር ሆኖ፣ የፋኖ መሪ ሆኖ ማለት ነው። ምንድን ነው ይሄ display? ዝም ብሎ ተራ መንፈሳዊ ተግባር አይደለም፣ ወይም ሁሉም ክርስቲያን የሚያደርገው ነገር አይደለም። ሆም የመስቀል ጦረኞች መሆናቸውን ለማሳየት የሚያደርጉት extra የሆነ ጥረት ነው። Abnormal በሆነ መልኩ ትላልቅ መስቀሎችን እንትን ሲሉ ሲሰቅሉ ይታያሉ ማለት ነው። መስቀል መስቀል የግለሰብ መብት ነው። ግን በ normal ግለሰባዊ መገለጫው የምናውቀው መስቀል እንደዚህ አይደለም። ይሄ በቃ በጣም አግዝፈው ጉዳዩን ሌላ የማስመሰልና እንደው በቃ ላታየው በማትችልበት መልኩ ዓይንህ ላይ ሶስት አራት መስቀል ያደርጉብሃል። ይሄ እኮ እንትን symbolism ነው እኮ፣ በግላጭ እንትን እያደረግክ ማንነትህን ለማሳየት፣ የምትታገልበትን ዓላማ ለማሳየት የምታደርገው ነው። ይህንን ደግሞ በትርክትም ጭምር ነው የሚደግፉት እኮ። እነሱ ምንም የሚያፍሩበትም አጀንዳ የላቸውም። በትርክት ደረጃ ይህንን አምጥተው እያደረጉ መሆኑ ይታወቃል። ወታደራዊ indoctrination ኣቸው ራሱ ሙሉ በሙሉ ሃይማኖታዊ መሆኑን ማየት ትችላላችሁ። ትላልቅ መስቀሎችን የሚያደርጉትም ለ display እንጂ ለመንፈሳዊነት እንዳልሆነ ግልጽ ነው። ሞዓ ተዋህዶ እዚህ መካከል ትልቅ ሚና እንዳለውና ይህንን የቀየሰውም ከብሔር ሙሉ በሙሉ አውጥቶ ወደዛ እየወሰደ ያለውም እንደ ድርጅት ሞዓ ተዋህዶ መሆኑን ራሱ ፋንታሁን ዋቄ ቀርቦ በስፋት የነገረን መሆኑ ይታወቃል። ስለዚህ እኒህን ነገሮች ስናስብ ሶስተኛው ነጥብ ምንድን ነው? በክርስቲያናዊ ማንነት ለተቀረጸች ኢትዮጵያ እየታገዱ ነው የሚለውን እናያለን። አሁን ደግሞ ወደ አራተኛው ነጥብ እንሂድና የሚሉንን እንመልከት።
እስላም ከመራን ጀምሮ፣ የእስላም መንግስት ከተቋቋመ ጀምሮ ሽምግልና ዋጋ ቢስ ሆኗል። የኛ ጓዶች ስንቶች ታጋዮች የሚያውቁት ፈላስፎች የተበሉት በምንድን ነው? በሽምግልና። አባቶች መስቀል ጽላቱን ይዘው እባካችሁ ሲሉ ክርስቲያን የሆነ ሰው ደግሞ ለሃይማኖት ይሞታሉ ብሎ ዝቅ ሲል በአፈሙዝ እየተወጋ ዛሬ እስር ቤት የሚሰቃይ ስንት ወጣት ነው ያለው። መጀመሪያ ይህን ጠይቋቸው የመጡትን ሰዎች። እዚህ የቆመው መከላከያ ሰራዊት ነው ወይ? መጀመሪያ እንዲሁም ከቻላችሁ እናንተ የመጀመሪያው ሀገራችንን ጥላ ላይ ከባትም ይህ የእስላም መንግስት አይገዛንም ብላችሁ እንደውም ከፊት ነበር መሆን የነበረባችሁ።
በኋላ እናየዋለን።
ሀገራችን ወደ ሰላም የምትመጣ በባህሏ፣ በስርዓቷ፣ በወጓ ስትመራ ነበር።
በነገራችን ላይ ብዥ ያደረግኩበት መሳሪያ ምናምን ይሄ ዩቱብ ላይ ምናምን መሳሪያ ሲያይ እገዳ ስለሚያደርግ ነው። መሳሪያውን ለመሸፈን ነው ብዥ ያደረግኩት እንጂ ቪዲዮዎቹ በየቦታው አሉ። ከአሁን ቀደምም በብዛት አሰራጭተናቸዋል።
ኢትዮጵያ እስካሁን የቆየችው ለ44 ዓመት በስርዓት በአገሯ በወጓና በደንቧ እየተመራች አልቆየሽም። በወጓ መመራት ነበረባት፣ በስርዓቷ መመራት ነበረበት። በወጓ አይደለም አሁን የምትመራ ያለ ሀገሪቱ በምትፈቅደው አይደለም። አጼ የሚባሉ መንግስቶች ሲያልፉ በክርስትና ሃይማኖት የምትመራውን ሀገር አሁን በንቀት አገሪቱ በንቀት እንደተያዘች የኢትዮጵያ ሕዝብ እንደተናቀ አየዋለሁ። ባህሏ ካልተመራች ደግሞ ሀገሪቱ ትርምስ፣ መጋደል፣ ደምነት፣ ሰላም፣ ድርቅ እንጂ ሰላም አይመጣም ብዬ ስለማምን አሁንም ትግሉን በውጭም ያለ በውስጥ ያለ ወገን በጸሎትም ሆነ በድጋፍ እንዲያግዘን አስባለሁ።
ስሙ።
እዚህ 3 ዓመት ውስጥ የታገልኩ ለዚህ አይደለም፣ የደከምኩ ለዚህ አይደለም፣ ወደ አባት ለመመለስ ነው እንጂ አባት አልባ ለመሆን አይደለም። እንጂ እኔ እስላምና ክርስቲያን በአንድ አይኖሩም አይደለም፣ በአንድ ነው የሚኖሩ። እስላሞች ልብስ ናቸው፣ ክርስቲያኖች ጉርስ ናቸው። እና እንዲህ ብለው ነው የሚኖሩ በኢትዮጵያ። ስልጣን ግን መቼም በስልጣን በአልጋ ላይ ግን አይታወቅም። ያልታወቀ እንዴት በእኛ ጊዜ መጣ የሚል እዚህ 3 ዓመት ወዲህ እንደተሰማኝ ነው ያለ። እኔ አሁን እንደነገርኳችሁ ቀደም እንዳልኳችሁ እንዴት ይህ ሰውዬ ግን ደፈረ፣ ለምን ነው ደፈረ እያልኩ።
ተመልከቱ እንግዲህ ሀሳባቸውን በግልጽ ነው የሚናገሩት። እስላም ከመራን፣ እስላም መንግስት ከተቋቋመ ጀምሮ ሽምግልና ዋጋ ቢስ ሆኗል ይላል። የጦር አዛዥ ነው እንግዲህ ይህንን የሚለው። ለሽምግልና ከመንግስት ጋር ለማሸማገል ተልከው የነበሩ ሰዎችን፣ የሃይማኖት አባቶችን እየተቆጣ ነው እና የችግሮች ሁሉ ምንጭ ሙስሊሙ እንደሆነ ነው የሚያስቡት። ስለዚህ እስላም ስለመራን ነው ኢትዮጵያ ቀውስ ውስጥ የገባችው ብለው ነው የሚያምኑት። ዶክተር አብይንም እስላም ብለው ነው የሚያስቧቸው። ምክንያቱም በዛ መልኩ ፕሮፓጋንዳ ስለተሰራ ማለት ነው። እሳቸው ፕሮቴስታንት መሆናቸው ይታወቃል። እና እስላም መንግስት ከተቋቋመ ጀምሮ ነው የሚሉት። አሁን ያለውን የብልጽግና መንግስት የእስላም መንግስት ነው የሚሉት። እኒህ ሰዎች ምን አይነት ፍርደ ገምድል እንደሆኑ በጣም ነው የሚገርመኝ። ማለት ምንድን ነው አሁን የእስላም መንግስት ተቋቁሟል ሊያስብል የሚችል? እንደው ትንሽ እንኳን ፈጣሪያቸውን አይፈሩም ወይ ነው እነዚህ ሰዎች? ይሄ እንግዲህ የሰበካ ውጤት ነው። በዚህ ደረጃ ሰዎችን እስኪያታልሉ ድረስ ሞዓ ተዋህዶና ሌሎች አጋር ድርጅቶቹ ለረጅም ጊዜ ሰበካ ሲያደርጉ ቆይተዋል። የችግሮች ሁሉ ምንጭ ሙስሊሙ እንደሆነ አድርገው በመስበክ ይህንን በተደጋጋሚ እየዞሩ ምንድን ነው round እየሰሩ ሲሰብኩ ኖረዋል። የማንቂያ ደወል ምን እየተባለ ከፍተኛ ሙስሊም ጠልነት ሰበካ በየሀገሪቱ አቅጣጫ ሲሰራ ቆይቷል።
ያለውን ተመልክቱት። አገራችን ጠላት አይከባትም፣ የእስላም መንግስት አይገዛንም ብላችሁ ከፊት መሆን ነበረባችሁ ይላቸዋል የሃይማኖት አባቶችን። እየረዳችሁን አይደለም። ለምን አገራችን ጠላት አይከባትም ብላችሁ ሙስሊሙን እንደ ጠላት ነው የሚቆጥሩት ማለት ነው። እና የእስላም መንግስት አይገዛንም ብላችሁ ለምንድን ነው ወጥታችሁ እንትን የማትሉት፣ ሰው የማትቀሰቅሱት እያለ የሃይማኖት አባቶችን ይቆጣል። ለምን? ሙስሊሙ እንደ ጠላት ለመቆጠሩ ከዚህ በላይ ማስረጃ ስለሌለ ማለት ነው። እስላም እየገዛን ነው ብለው ነው የሚያምኑት። ያንን እንታገላለን ብለው ነው የገቡት። እኒህ ሰዎች የፖለቲካ ጥያቄ ሳይሆን የሃይማኖት ጥያቄ ነው ያላቸው። ያም ብቻ አይደለም። በዚህ ደረጃ አሁን ዶክተር አብይ ፕሮቴስታንት መሆናቸው እየታወቀ ፕሮቴስታንት ሰባኪ ሆነው ጸሎት መዝሙር እንኳን ሲሉ ቪዲዮዎች እየታዩ እንኳን እስላም ናቸው ብለው ነው የሚያምኑት። አሁን በምናየውን የብልጽግና መንግስትም እስላማዊ መንግስት ብለው ነው የሚያስቡት። ማለት በቁርአን እየተመራ ያለ መንግስት አድርገው ነው የሚያስቡት። አንድ ሰው በዚህ ደረጃ ለመደደብና እንዲህ ለማሰብ ምን ያክል ፕሮፓጋንዳ መጠጣት እንዳለበት አስቡት። ይሄ የፕሮፓጋንዳውን intensity ያሳያል። ምን ያክል በጣም ጥልቅ ፕሮፓጋንዳ ሲሰሩ እንደነበር ማለት ነው። ይህንን እንግዲህ የሞዓ ተዋህዶ እና የአጋር ድርጅቶቹ ስራ ነው የሚባለው ያ ነው። የሃይማኖት አባቶችንም ጭምር በጫና ወደ ራሳቸው ፖለቲካ እየሳቡ እንደሆነና እንደተሳካላቸውም ማየት ይቻላል። በተደጋጋሚ ፋኖን በግላጭ ሲደግፉ የነበሩ የሃይማኖት አባቶች የተቀረጿቸው ብዙ ቪዲዮዎች አሉ። እነዛን አእምሯችሁ ላይ አምጥታችሁ ስታስቧቸው picture ኡ በትክክል ይመጣላችኋል። ያ ብቻ አይደለም። አገራችን ወደ ሰላም የምትመጣው በወጓና በስርዓቷ ስትመራ ነው የሚል ነገርም አቅርበዋል። ይሄ ደግሞ አርበኛ መሳፍንት የተናገረው ነው። ግን ለ40 ዓመት ያክል በወጓ አልተመራችም። ያ ማለት የአገሪቱ ወግ ክርስቲያናዊ ወግ ምንድን ነበር? የዘውድ ስርዓቱ ነበር። ግን ባለፈው 40 ዓመት 50 ዓመት ግን ይሄ ነገር ተሽሮ ከዛ ነገር ኢትዮጵያ እንድትወጣ ተደርጋለች ነው ቁጭታቸው ይሄ ነው። አፄዎች በክርስትና የመሯት ሀገር አሁን ግን ተንቃ ነው ማያት አለ። አፄዎች በክርስትና የመሯትን ሀገር አሁን ግን ተናቀች። በምንድን ነው መናቋ? ዓለማዊ መንግስት በመኖሩ ማለት ነው። ትርምስና ቀውስም የበዛው ለዚህ ነው ብለው ነው የሚያምኑት። በቃ እስላም ስለመጣ ነው ትርምስና እንትን የመጣው ብለው ነው የሚያምኑት። እኔ ሰዎቹ በምን መልኩ አእምሯቸውን pose እንደሚያደርጉት ሀቂቃ ባውቅ ደስ ይለኛል። እንዴት ነው ሰው እንደዚህ አለማሰብ የሚችለው? እንዴት ነው ሰው እንደዚህ ሞኝ መሆን የሚችለው ብላችሁ ግራ ይገባችኋል። ትልቁ ስጋት የሚሰማችሁ ደግሞ እኒህ ሰዎች ናቸው ጠመንጃ ይዘው እየተንቀሳቀሱ ያሉት። ይኸው ትላንት እንኳን መካነ ሰላም ላይ መስጊድ ከበው ያደረሱትን ጭፍጨፋ ማየት ትችላላችሁ። ከአሁን ቀደም በጎንደር በምን ያደረጉትን ጭፍጨፋ ማየት ትችላላችሁ። ትርምስና ቀውስ የበዛው በማለት ችግራቸው ከዘውድ ስርዓቱ ጋር መውደቅ እንደሆነ በግላጭ እየተናገሩ ነው። አንዳንዱ ይነሳል፣ አህዳዊነት አህዳዊነት ትላላችሁ፣ ምንድን ነው አህዳዊነት? የለም ዝም ብሎ የሌለ ነገር እያስፈራራችሁ ጭረቅ። ይኸው ተመልከት፣ ይህንን እኮ ማየት ነው። አህዳዊነት ማለት ይኸው ነው፣ ሌላ ነገር የለውም። በትምህርት ስርዓቱ ወደኋላ እየተመለሱ መሆኑንም የግዕዝ ፕሮጀክቱ ያሳያል። ይኸው ነው። ሌላ እኮ አይደለም። የግዕዙን ፕሮጀክት ያመጡት ሰባኪዎችን ወደ ትምህርት ስርዓቱ ለማስገባት ነው። የቀውሱ ምንጭ እስልምና ነው ብለው ስለሚያምኑ ከውስጥ ገብተን እንታገለው ነው። ከአሁን ቀደም የሞዓ ተዋህዶ አቶ ማን ነው ዘርአየሁ ደረስ ነው ማን ነው ያቀረባቸውን ከግዕዝ ጋር ማን ነው ከትምህርት ስርዓቱን በመልኩ መመለስ እንደሚችሉ ያቀረባቸውን ነገሮች አይተናል። ያ ብቻ አይደለም። እስላምና ክርስቲያን ተዋዶ ይኖራል አለ አርበኛ መሳፍንት። ግን የፈለገ ቢሆን እስላም ግን ስልጣን አልጋ ላይ አይወጣም ብሎ ተናገረ። አብሮ ይኖራል፣ ልብስ ጉርሶ ነው፣ እየተሳሰቡ ሊኖሩ ይችላሉ። ከዛ አልፎ ግን እስላም እንዴት መሪ ይሆናል እያለ ነው በግላጭ እየተናገረ ያለው። ይህንን የሚናገረው ተራ ሰው አይደለም። ጠመንጃ ያለው በስሩ ብዙ ሰዎችን ብዙ ሺህ ተዋጊዎችን ያሰለፈ የፋኖ መሪ ማለት ነው። በዚህ 3 ዓመት ቅር ብሎኛል ይላል። እንዴት ይህ ሰውዬ ደፈረ? አብይ አህመድ እንዴት ደፍሮ እስላም ሆኖ ሳለ እንዴት አገሪቱን ልምራ ብሎ ይደፍራል? በዚህ ደረጃ ነው ድድብናቸውን የሚናገሩት። እና ሙስሊም መሪ መሆን አይችልም፣ ሁሌ የበታች ሆኖ መኖር አለበት የሚል አመለካከት አላቸው። አማራ ክልል ላይ ሲፈጽሙ የቆዩትም በርካታ ጦርነት የዚሁ አካል መሆኑ ይታወቃል። ሙስሊም አለባቸው ተብሎ የሚታሰቡ ቦታዎች ላይ በሙሉ በየጊዜው ብዙ በደል ሲያደርሱ ቆይተዋል። ሞጣ ላይ ሙስሊሙን ነጋዴ አድቅቀዋል። ጎንደር ላይ የጎዳና ይፍጣር ድፍረት ነው ብለው ብዙ ሰዎችን ብዙ ሙስሊሞችን ጨፍጭፈው በርካታ ሙስሊሞችን አሰድደዋል። አሁን ድረስ ብዙ የጎንደር ወጣቶች በአዲስ አበባና በሌሎች ቦታዎች ተሰደው ነው እየኖሩ ያሉት። ቢቸና ላይ መስጊድ ላይ ቦምብ ጥለዋል።
የወሎ ኦሮሞ በሚሏቸው አካባቢዎች ላይ፣ ሙስሊሙ በሚበዛባቸው አካባቢዎች ላይ እንደ ክልል በርካታ ጦርነቶችን ከፍተዋል። ይኸው ትላንት ደግሞ መስጊድ ገብተው ኢማሙን ጨምሮ በርካታ ሰዎችን እንደገደሉና እንዳቆሰሉ እያየን ነው። እና ከየቦታው የተሰደዱ ሙስሊሞች፣ የተበተኑ ሀሪማዎች፣ የተደበደቡ ደረሶች ብዙ ናቸው በዚህ በኩል ማለት ነው። ፋኖ በተባለው ኃይል አማካኝነት ማለት ነው። እና እስላም አይመራም የሚለው በየደረጃው የሚፈጸም ፖሊሲ መሆኑን ደግሞ አስቡት። በጥቅሉ እስላም መምራት የለበትም የሚል ፖሊሲ አላቸው። ይሄ ደግሞ ከላይ እስከታች የሚፈጸም ነው፣ አንድ ቦታ ላይ ብቻ አይደለም። ለምን አይመራም ከተባለ አይመራም ነው። ከላይም ጀምሮ እስከ ታች ድረስ በየደረጃው ሙስሊሙን ከአመራር ቦታዎች ለማስወጣት ጥረት ያደርጋሉ፣ ይሰራሉ ማለት ነው። Implication ኑ እንደዛ ስለሆነ፣ ምክንያቱም መሪ ማለት ጠቅላይ ሚኒስትር ብቻ አይደለም። ከዛ በታች ባሉትም ነገሮች እስከ ቀበሌ አደረጃጀት ድረስ ሙስሊሙን በመልኩ እንደሚንቁ፣ እንደሚጠሉ፣ የሀገሪቱ ችግር መንስኤ አድርገው እንደሚያዩ ማየት እንችላለን። ይሄ ሙስሊም ጠልነት ነው ለረጅም ጊዜ ስንታገለው የኖርነው። አንዳንዱ ዝም ብሎ ያልሆነ የማይሆን ነገር የምናወራ ሊመስለው ይችላል። ግን ሙስሊም ጠልነት እጅግ በጣም አደጋ ነው፣ ትልቅ አደጋ ነው። አሁን ደግሞ የታጠቀ አደጋ ነው። ይህንን በግልጽ ማየት እንችላለን ነው። መደምደሚያዬን ከግዕዙ ጋር በተለይ በተገናኘ ከማቅረቤ በፊት አጭር የንግድ ማስታወቂያ።
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነፃ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
ጥሩ፣ ወደ መደምደሚያ ልምጣ። እንግዲህ የግዕዙን ፕሮጀክት አምርሮ መቃወም ተገቢ እንደሆነ ምንም ጥርጥር የለውም። ከአሁን ቀደም በዚሁም ዙሪያ ብዙ መልእክቶችን አስተላልፌያለሁ። ፕሮጀክቱ አመጣጡ አጠራጣሪ ነው። እንግዲህ ከላይ የጠቀስኳቸው አራት ነጥቦች ይሄ ፕሮጀክት የዛው ቅጥያ መሆኑን ወይም ክልሉን ክርስቲያናዊ የማድረግ፣ ክልሉን የማጥመቅ እንቅስቃሴ መሆኑን በግላጭ መረዳት እንችላለን። በተግባርም እያየን ያለው፣ እየወጡ ያሉት ቪዲዮዎች ከትምህርት ቤቶች ውስጥ ይሄንን በስርዓቱ የሚያሳዩ ናቸው። አራቱ ነጥቦች ምንድን ናቸው ካልን እንዲሁ summarize ለማድረግ፣ አንደኛ ግራኝ አህመዳዊ ሃይማኖታዊ አደጋ ገጥሞናል ብለው ያምናሉ። ሁለተኛ ቤተ ክርስቲያንን መጠበቅ ነው ዋና ዓላማችን ብለው ያስባሉ። ሶስተኛ በክርስቲያናዊ ማንነት የተቀረጸች ኢትዮጵያ ሁልጊዜም ልትኖር ይገባል ብለው ያምናሉ። በአራተኛ ደረጃ ደግሞ እስላም ሊመራን አይገባም፣ አሁን ያለው የእስላም መንግስት ነው የሚል ትርክት ያራምዳሉ። ከዚህ ትርክት አንጻር ሞዓ ተዋህዶ በትምህርት ቤት ደረጃ ግዕዝ እንዲወሰድ የማድረግ ስራዎችን ሰርቷል። ይህንን ካሁን ቀደም በእንትናቸው ትምህርትን በምን መልኩ ማጥመቅ እንደሚችሉ በግላጭ ሲነጋገሩ የነበረባቸውን ቪዲዮዎች ካሁን ቀደም አይተናል። ስለዚህ የግዕዙን ፕሮጀክት አምርረን ነው የምንቃወመው። ፕሮጀክቱ አመጣጡ ሙሉ በሙሉ አጠራጣሪ ነው። ያለ ምክክር ነው የመጣው። አንዳችም ምክክር ሳይደረግበት በግዳጅ ነው እንዲጀመር የተደረገው። ሌላው ቀርቶ ያነጣጠረውም ሕፃናት ላይ ነው። እኒህ ነገሮች በግላጭ የሚያሳዩት ሃይማኖታዊ ጠመቃ ላይ መሆናቸውን ነው፣ ሰበካ ላይ መሆናቸውን ነው። ግዳጅነቱ በአስቸኳይ ሊቆም ይገባል ነው። በፈቃደኝነት መሆን አለበት ከሆነ እንኳን ማለት ነው። ከሆነ እንኳን ራሱ አስፈላጊነቱ ላይ ራሱ በጣም ብዙ ጥያቄዎች ይነሳሉ። ምክንያቱም ግዕዝ አሁን ላይ የመነጋገሪያ ቋንቋ አይደለም፣ liturgical ቋንቋ ነው፣ የሃይማኖት ብቻ ቋንቋ ነው። ይሄ ደግሞ ከትምህርት ፖሊሲው ጋር በግላጭ ይጋጫል ነው። ያም ቢሆን ደግሞ የግድ መሰጠት አለበት ከተባለ በፈቃደኝነት እንጂ እንዴት በግድ አድርገው ያመጡታል ነው። ሌላው ቀርቶ እኒህ ሰዎች እኮ የሚያፍሩ አይደሉም። ሌላው ቀርቶ ለሙስሊሙ ምን ተለዋጭ አዘጋጁ? እሺ ይህንን የሃይማኖት ቋንቋ አምጥተህ ስትል፣ እሺ ሙስሊም ህፃናት ደግሞ ይህንን እንዲማሩ አይደረግም፣ አረብኛ ይማራሉ እንኳን ለማለት ይህን ያክል እንኳን decency የላቸውም ሰዎቹ ማለት ነው። ለሙስሊሙ እንኳን ተለዋጭ ብለው ያዘጋጁት ነገር የለም፣ እስከነመኖሩ ስለማይቆጥሩት ማለት ነው። ሙስሊሙ የመደራደሪያ አቅሙን ከፍ ማድረግ እንዳለበት ከዚህ አንጻር መናገር እፈልጋለሁ። ከፍ ያሉ የፖለቲካ ጥያቄዎች ያስፈልጋሉ። በዚህ በእንዲህ አይነት በተለይ ደግሞ ወሎን በተመለከተ ከፍ ያሉ የፖለቲካ ጥያቄዎች ሊነሱ ይገባል እና እንትኑ game ኡን ከፍ ማድረግ አስፈላጊ እንደሆነ ከስትራቴጂ አንጻር ጥቅል ጥቆማ ለማድረግ እወዳለሁ። በዚህ ጉዳይ ላይ ወደፊት በስፋት የምለው ይኖረኛል። ወደ ዓለም አቀፉ ሚዲያ መሄድ ትልቅ አቅጣጫ መሆን አለበት። ለምን ከተባለ የዓለም አቀፍ ሚዲያ ላይ ለመሄድ ለ campaign በጣም አመቺ ነው። አሁን እየተደረገ ያለው ሃይማኖታዊ indoctrination ነው፣ የግዳጅ ህፃናትን ማዕከል ያደረገ። ይህንን ቪዲዮዎቹን በማውጣት ዓለም አቀፍ ጉዳዩን ዓለም አቀፋዊ ማድረግና በዓለም ላይ ያሉ ሙስሊሞችንም ሆነ ሌሎች ማህበረሰቦችን ለጉዳዩ ድጋፍ እንዲያደርጉ የማነሳሳት ስራ ሊሰራ ይገባል። ቪዲዮዎችንና ቅጂዎችን በደንብ መጠቀም ተገቢ ነው። እየቀረጹ ትምህርት ቤት ውስጥ እየተሰራ ያለውን ነገር በግላጭ ሰበካ መሆኑን፣ ግልጽ ሰበካ እየተካሄደ መሆኑን የማሳየት ስራ የሁላችንም ሊሆን ይገባል የሚለውን ነገር እንግዲህ ከጎን ለጎን ከሚደረገው ዲፕሎማሲያዊ ትግል ባለፈ በዚህ በኩልም የተለያዩ ጥረቶችን ማድረግ ተገቢ እንደሆነ ልናውቅ ይገባል የሚል መልእክት ለማስተላለፍ እወዳለሁ። እንግዲህ ትላንት በመካነ ሰላም መስጂድ ተከቦ የተጨፈጨፉ ሙስሊሞች አላህ ጀነቱል ፊርደውስ እንዲያደርጋቸው፣ ለቤተሰቦቻቸው ለወዳጆቻቸው አላህ መጽናናቱን እንዲሰጥ፣ ለአካባቢው ደግሞ አላህ አስቸኳይ ሰላምን እንዲያመጣላቸው ዱዓ ማድረግ አንርሳ። ይህንን ቪዲዮ ከወደዳችሁት like፣ share ማድረግ እንዳትረሱ። እስካሁን ስላዳመጣችሁኝ አመሰግናለሁ። አሰላሙ አለይኩም ወረሕመቱላህ።